ልሳቅ እንጂ ምናምን ብሏል ዘፋኙ ራሱ። እንዴት መሰለህ?
አለሁ፣ አልሞትኩም፣ እስካሁን አልገደሉኝም።
እቺ ልጅ እኮ ችግር ሲፈጠርባት ጭራሽ እያማረባት የሚሄደው ነገር ውበት ሲደፋብሻል።
አለሁ። ውበቱ አዎ፣ ከዛ ሰውም ችግር ያለብኝ አይመስለውም፣ ችግር የለባትም ይላል ይባላል። እንግዲህ የፈጣሪ ስራ ምን ይደረግ።
ለማንኛውም በጣም ጎበዝ ነሽ፣ ጠንካራ ነሽ እና በጣም ደግሞ ደስ ብሎኛል።
ወደ ሞት እያመራን ጠንካራ ነሽ አይከብድም።
ተይ፣ አይ እሱ ሳይሆን ማለት ግን ወደ ሞት ምናምን
ደበረኝ እግዚአብሔርን ማርያም ደበረኝ እንጂ ማለት ሙሉንም አብሰማ እንግዲህ faint እንደምነቅል ነው የማውቀው፣ ግን ደበረኝ ታውቃለህ።
ነገር አለው?
ሰው ግን በዚህ ልክ ክፉ ነው እንዴ? አይ እግዚአብሔርን የምሬ ነው ስለ ስማ ወልድ እውነት እግዚአብሔርን ግን ቀፈፈኝ ለራሴ። እኔ በቃ እኔ ላደርገው ያሰብኩ ነው የመሰለኝ ማለት ገና ስሰማው ራሱ እግዚአብሔር እንዴት እንደቀፈፈኝ። ሰው ለካ እንደዚህ ነው፣ ይሄን ያህል ቀፋፊ ነው። እግዚአብሔርን የምሬ ነው በጣም እኔ እንጃ፣ እኔ ሰውነቴ ነው እንደዚህ የተንቀጠቀጠው ስሰማው ማለት ነው። ኧረ በኢየሱስ ግን አይደለም የምር ማለት ነው። እግዚአብሔርን አሁን የምር እኔ ቤተሰቦቼንም ካሜራን ባለበት መጠየቅ እንፈልገው አንተንም መጠየቅ እንፈልገው አንድ ጥያቄ አለ። እግዚአብሔርን እኔ ወላዲተ አምላክን የምሬ ነው ማህተቤን ይዤ መጠየቅ እንፈልገው ጥያቄ ነው። ማለት አሁን እኔ ማለት ነው ሰውን እየነካው ነው ማለት የምሰራው ቪዲዮ ሰውን የሚነካ ነው ወይ ደግሞ ሰውን እየነካው ነው ያለሁት ማለት ሌላ YouTuber ን ወይ ደግሞ ሌላ ሰውን የሚነካ ስራ ነው እየሰራው ያለሁት እኔ ሰውን እየነካው ነው። እግዚአብሔርን የምር መልሱልኝ ከሆነ እኔ ያስተካክላለሁ። የምር ከሆነ እግዚአብሔርን የምሬን ነው። እኔ እግዚአብሔርን በውሸት አልጠራም፣ ግን ማለት ነው የምሬን ነው። ማርያምን ሰውን የሚነካ ስራ ነው እንደ እየሰራው ያለሁት ሰውን ሲጀመር እግዚአብሔር እኔ ቤት ተቀምጬ የምውለው ከዛ ካንተ ጋር ነው የምወጣው። ከዛ ውጪ ሲጀመር እግዚአብሔርን በኢየሱስም ወይኔ
በቃ አታልቅሽ። እሺ ለምን ነው የምታለቅሺው? ሄለን አታልቅሽ በእናትሽ።
አይደለም
እንድታለቅሽ እኮ አይደለም። ለምን ነው እሺ የምታለቅሺው?
ቀፈፈኝ ለእንዴ የኔን ህይወት ለማጥፋት እንደዚህ መሯሯጥ ምን ይሉታል? ቆይ እንዴ እኔ ማንን ነካው? የምር ግን የነካሁት ሰው አለ ማለት እየነካሁት ያለሁት ሰው አለ። ሲጀመር ምሰራው እኔ የምሰራው ነገር ቤተሰቦቼን እንዲያስደስት ራሴ እንዲያስደስት ነው እንጂ ሌላ የነካሁት እንኳን እኮ ሰው የለም። ስሙን የጠራሁት ሰው የለም፣ ምን የለም። እኔ የማንንም ስም ጠርቼ አልሰራም። በራሴ mood ፈታም ካልኩ በራሴ mood የሆነ ነገር አድርጌ ነው ቤተሰቦችን ሊያስደስት የሚችል ነገር። እኔ እኮ ሁሉንም ነገር ዝም ያልኩት ማለት ነው ቤተሰቦቼ ተሰቃይተዋል፣ ገባህ? በእኔ ምክንያት እግዚአብሔርን የምሬን ነው። የወለደ ሰው እንኳን እንደዚህ አይሰቃይም ለልጁ እንኳን አይደለም እነሱ ግን እነሱ ለእኔ በጣም ነው የተሰቃዩት። በጣም መከራ አይተዋል። እግዚአብሔርን እያየህ ነው አንተ ታያለህ። በእኔ ምክንያት ይሰደባሉ፣ በእኔ ምክንያት የማይባሉት ነገር ግን ያንን ሁሉ አልፈን እዚህ ደረስን። ዛሬ ታዲያ በሌላ ነገር ሲያቅታቸው እኔን መጣል ሲያቅታቸው ጭራሽ በህይወቴ ላይ በነፍሴ ላይ መጡ። እግዚአብሔር የሰውን ነፍስ እኮ መንጠቅ የሚችለው ፈጣሪ ብቻ ነው።
እሺ በቃ
እግዚአብሔርን በጣም መረረኛ። ወላዲተ አምላክን የምሬን ነው። እንዴ ለምንድን ነው የሚሰማሽ? አትበለኝ። እንዴት ነው የማይሰማኝ?
ይገባኛል ስሜትሽ ግን ማለት ነው
አይደለም እግዚአብሔርን ሰው ማለት ነው ጭንቅላት ካለው በሌላ ነገር ለማሸነፍ ይሞክራል እንጂ የሰውን ህይወት አጥፍቶ በማሸነፍ ይሞክራል እንዴ? እንዴ አረ በጣም ነው የቀፈፈኝ። እግዚአብሔርን በጣም ቀፈፈኝ። እንዴት እንደደበረኝ አታውቅም።
እግዚአብሔር አለ። እውነቴን ነው የምልሽ፣ እውነቴን ነው የምልሽ። የልብን የሚያውቅ እግዚአብሔር አለ። እሺ
እኔ እግዚአብሔር የለም እኮ አይደለም ያልኩት።
አይ ገባኝ እኮ ግን
ፈጣሪ አለ። ሲጀመር እኮ እስከ ዛሬ እኔ አልደርስም ነበር እኮ። እስከ ዛሬ እኔ በተደረኩት ነገር በሚሰሩ በቃ ሰው እኔ ላይ በሚሰራው ድራማ እዚህ ላይ አልደርስም ነበር። ገባ? አልደርስም ነበር አውቃለሁ። በቃ እኔን ለመጣል የሚነሳው ሰው ብዛቱ አልደርስም ነበር እዚህ ግን ማለት ነው። አሁንም ደግሞ ለምንድን ነው ህይወቴን ሰላም እንድኖር የማይፈቅዱልኝ? እንዴ እግዚአብሔርን አንድ ሳምንት መሳቅ አልችልም እኮ። አንድ ሳምንት ሳቅኩ፣ በሁለተኛው ልክ ሳምንቱ ሲጀምር ሌላ ድራማ ነው ውስጥ ህይወቴ ላይ የሚሰሩ። ለምንድነው ከህይወቴ የማይወጡልኝ? ሲጀመር እኔ ማንን ነካው? በሰው አልቀልድ፣ በሰው አልሰራ። እግዚአብሔርን እኔ ቪዲዮ በሰው አልሰራ።
በራሴ ነገር ነው ወይ ካንተ ጋር ባለ ነገር ነው። ምሰድበውም ቢሆን ምመርቀውም ቢሆን አንተን ነው፣ ሌላ ሰው የለም። እግዚአብሔርን የምሬን ነው። ምቀልደውም ካንተ ጋር ነው አለ ሌላ ሰው ምጠራው ሰው እሺ እኮ ምን አርጊ ነው የሚሉኝ?
ይገባኛል እኮ ሄለን። በቃ ደስታሽን አንቺን ደስታ ያልወደዱ ብዙ ሰዎች አሉ።
እንዲህ ገደል ይግቡ ሲፈልጉ፣ እኔ ምን አገባኝ ታዲያ?
ስለዚህ በቃ እኮ እንደዚህ እንተዋቸውና የራሳችንን ህይወት እንኖር።
እኔ አይደለሁም፣ እኔ መቼ ሄድኩኝ እንዴ? ህይወቴ ላይ የመጡ
አንቺ ስታለቅሽ እኮ የሚደብረኝ።
እኔ አላለቀስኩም። እኔ እኮ አላለቀስኩም፣ ግን ተናደድኩኝ። ህይወቴ ላይ ለምን ይመጣሉ? የኔን ህይወት ለመበጥበጥ ጭራሽ ሌላ ሌላ ነገር። ሲጀመር እነሱ ያሰቡት ነገር ሃይማኖት የላቸውም እንዴ? እነሱ ፈጣሪያቸውን አይፈሩም? እግዚአብሔር በጣም እየተናደድኩት ይሄንን ስሰማ።
ነገር ሰምተሻል ማለት ነው።
ሙሉ ነገር አልሰማሁም፣ ግን የሆነ ነገር ሰምቻለሁ። የሰማሁት ነገር ደግሞ በጣም የሚደብረው ይሄን ያህል ለሰው እንትን ማለት አይደብርም እንዴ? እግዚአብሔርን ስነ ስርዓታቸውን ይዘው ቢቀመጡ ይሻላቸዋል እንዴ? ሰው ፈጣሪውን አይፈራም እንዴ? እንደዚህ አይነት በጣም የወረደ እኮ ስራ ነው ይሄ። እግዚአብሔር ይሄንን የሚሰራው ጭንቅላትና ሃይማኖት የሌለው ሰው ነው። በጣም የሚደብረው ማርያም ደበረኝ። እግዚአብሔር በእኔ ምክንያት ቤተሰቦቼ ተሰቃዩ። እኔ ምን ላድርግ ታዲያ? እኔ እነሱን ለማስደሰት እግዚአብሔርን ውስጤ ላይ ራሱ ማለት ነው ሀዘን ቢኖር እየሳቅኩኝ ለመምጣት እሞክራለሁ። ግን አንዳንዴ አትችልም። በቃ ገባ። እግዚአብሔር ይደብራል።
እሺ እኔ አሁን አንድ ሀሳብ አለ ሄሉዬ፣ የኔ እናት በቃ እሺ፣ እግዚአብሔር አለሽ የኔ ቆንጆ። እሺ አትናደጂ፣ እግዚአብሔር ይጠብቅሻል። እሺ እሺ የኔ እናት፣ ያው ሰው የሰው ልጅ ብዙ ነገር ሊያስብ ይችላል። ተረዳሽኝ አይደል? እግዚአብሔር ከፍ ያደረገውን ደግሞ ማንም አያወርደውም። እሺ እግዚአብሔር ደግሞ ሁል ጊዜ ከቅን ልቦች ጋር ነው ያለው። እሺ ከቅን ልቦች ጋር፣ ከየዋሆች ጋር፣ ንጹህ ልብ ካላቸው ጋር የእግዚአብሔር ይበልጣል። እሺ የኔ ቆንጆ፣ እሺ በቃ እሺ። እሺ ለምንድን ነው የሚከፋሽ እንደዚህ? አይክፋሽ። እሺ አይደለም በቃ እሺ ይገባኛል፣ ስሜትሽ ይገባኛል እኮ በቃ ለምን ይሄን ነገር ጥለን አንሄድም?
አይክፋኝ። እሺ ታዲያ ምን ላድርግ ታዲያ? አይክፋኝ ታዲያ። የትም አልሄድም። እኔ የትም አልሄድም።
ጥለን እንሂድ በቃ ከዚህ ሀገር ጥለን ለትንሽ ጊዜ ስለምን ጥፍት አንልም?
አልሄድም። የትም አልሄድም።
ጥሩ ጊዜ እናሳልፍ። አንድ ጓደኛዬ በጣም በተጨነቅኩኝና በቃ ግራ በገባኝ ሰዓት የሆነ ቦታ ወስዶኝ ነበርና እዛ ቦታ ልውሰድሽ።
ግን እግዚአብሔርን የትም መሄድ አልፈልግም። ቁጭ ነው ማለት አልፈልግም።
ቁጭ ካልሽማ አይሆንማ ሄሉዬ፣ እኔ አለሁልሽ። እኔ እኮ ከጎንሽ አለሁ። ደግሞ ማንም ሰው አንቺን ከመጉዳቱ በፊት ቅድሚያ እኔን መጉዳት አለበት። እሺ።
ግን የሰው ህይወት እንደዚህ መረብሽ ምን ጥቅም አለው?
እሺ፣ አንድ ነገር ላስቸግርሽ፣ ትቸገሪልኛለሽ? እስቲ ሳቂ አንዴ፣ ስትስቂ ልይሽ፣ በእናትሽ በእናትሽ፣ እስቲ ሳቂ፣ እስቲ አንዴ ጥርሷን እንየው። እንዲህ ጨነቀኝ እኔ። እስቲ እኝ በይ እስቲ አንዴ። በቃ የታባላቸው እናቴ ደግሞ እግዚአብሔር ከኛ ጋር አለ።
እኔ የለም አላልኩም።
አይደለም ከኛ ጋር ያለው ከሁሉም ይበልጣል። አንሰማም። ነይ ያራዳ ልጅ ነይ እስቲ አንዴ ሞራል ሞራል እንዲህ ኧረ ሞራል የት አለ? አ አ አ አ አ አ ሱ በቃ በቃ እንተውን እኮ።
እሺ በቃ።
አሁን እኮ ተውን በቃ። እንዲህ በቃ አሁን እንዳልኩሽ ነው የምንሄድበት ቦታ አለ። እሺ በቃ በዚሁ እንሂድ። እንደውም መኪና ልጥራ።
እኔ ከምሄድበት አስቀርተኝ ነው አንተ የምትሄድበት ቦታ የምትወስደኝ።
እኮ እኔ እኮ ምን እስቲ አገጭሽ። እኔ እኮ አንቺ ከምትሄጂበት ያስቀረሁት ምንድን ነው ታውቂያለሽ? ታውቂያለሽ ወይ?
አዎ አውቃለሁ። እሺ ምንድን ነው?
ብቻሽን መሄድ የለብሽም ነው። እኔ ከጎንሽ ልኖር ያስፈልግሻል። የምሬን ነው የምልሽ።
እኮ አሁን ማለት ሌላ ቦታ አልሄድም። እኔ እዛ ቀርቼ ከሆነ ቤት ነው የምሆነው።
No፣ ሌላ ቦታ እኮ አብሬሽ ነው የምሄደው። ማለት እኔ እጠብቅሻለሁ፣ ከጎንሽ ሆኜ እጠብቅሻለሁ። በቃ ይኸው ከፈለግሽ እንዲህ እንዲህ ነው የምቆመው። ይኸው እንዲህ ብዬ ይኸው stand by እንዲህ ብዬ አንቺ እኔ አርጊ ያልኩሽን ታደርጊያለሽ፣ ትዝናኛለሽ። እኔ አንቺን እጠብቃለሁ። እኔ ያለሁልሽ። እዛ ቦታ ግን እኮ ማንም የለም፣ ብቻዬን ነው የምሄደው ምናምን አለሽኝ። ብቻሽን ነው ቦታ ነው እኮ።
ብቻ የሚኬድበት
በቀጣይ ትሄጃለሽ፣ ነገሮች ሲስተካከሉ ትሄጃለሽ
እኮ። ግን አሁን እዚህ አንተ የምትለው ቦታ አልሄድም። እኔ መሄድ አልፈልግም፣ የትም መሄድ አልፈልግም እኮ። በአንድ ነገር እንስማማ። እዛ ቦታ ማልሄድ ከሆነ የትም አልሄድም። በቃ
እዛ ቦታ ትሄጃለሽ ግን ከኔ ጋር ከሆነ።
እኮ፣ አይቻልም። ከአንተ ጋር የሚኬድበት ቦታ አይደለም።
እሺ፣
አይገባህም እንዴ? እነሱ እንኳን ገብቷቸዋል የት እንደምሄድ።
እሺ፣ ነገሮች ይስተካከሉ፣ ነገሮች ይስተካከሉ። እኔ ራሴ እፈቅድልሻለሁ። እስከዛ ግን አሁን መወስድሽ ቦታ እንሂድ።
እኔ አልሄድም። ቤት ነው መሆን የምፈልገው።
እቤት ምን ትሰሪያለሽ ሄሉዬ? በዚህ ሰዓት ቤትም አንድ በዚህ ስሜት እንዲህ ሆነሽ አይደለም፣ አይደለም፣ አይደለም ሄሉ፣ ሄሉዬ አይደለም።
በቃ ቤት ነው መሆን።
ቤት ምን ትሰሪያለሽ?
እውነት ተው፣ እግዚአብሔር።
ስሚኝ፣ የምሬን ነው። እኔ ከጎንሽ እሆናለሁ። በጣም ደስ የሚል ቦታ ነው ማለት እኔ ስለጠቀመኝ ነው አንቺም ወስድሽ። እኔ ባይጠቅመኝ የምሬን ነው የምልሽ አልወስድሽም።
ኧረ በእናትህ ተወኝ።
ምንድን ነው አሁን እንደዚህ እንዴ? እኔ ካልጠቅምሽ ቦታ አልወስድሽም። ሄደሽ ካልተመቸሽ በፍጹም በደቂቃ ውስጥ መልስሻለሁ።
እኔ ደግሞ አልሄድም። አልፈልግም። ማውጣት አልፈልግም ከቤቴ።
ልል ነው እኔ ካልተመቸሽ እመልስሻለሁ።
በቃ ቤት በቃ አንዳንድ ነገሮችን ላስተካክል ቤት ነው።
ቤት ምን የምታስተካክያለሽ? እኔ አስተካክልልሻለሁ። ስምስ
ኧረ ቤት ጭራሽ።
እኔ አስተካክልልሻለሁ ስንመጣ። ወይኔ ሄሎ አታስቸግሪኝ፣ ስልክ ነው አትጎርግሪ እንዴ!
Game እየተጫወትኩ።
ጭራሽ አሁን
ፊልም ልክፈትና ላይ በእናትህ ደበረኝ።
እኔ አሪፍ ቦታ ነው የምወስድሽ።
ፊልም ነው እኮ የማየው፣ ደበረኝ በቃ።
እሺ ፊልም ከፊልምም የተሻለ ቦታ ወስድሻለሁ። እባክሽ አታስቸግሪኝ። ስሚኝ።
አልሄድም።
ማለት እስካሁን በአንቺ መብት ይሁን ብዬ ቆይ፣ በአንቺ መብት ይሁን ብዬ ነው።
ስልኬን
ከዚህ በኋላ ግን ጎትቼ ነው የምወስድሽ። የምሬን ነው የምልሽ። ጎትቼ ነው የምወስድሽ።
ኧረ እባክህ።
ማለት የአንቺን ስሜት የምጠይቅበት ቦታ ላይ ሁኔታ ላይ አይደለም ያለሁት።
Really?
የምሬን ነው የምልሽ።
እኔ ከመጎተት ከመውሰድ በፊት እኔ እሄዳለሁ።
እንሄዳለን።
እሄዳለሁ።
የትም አትሄጂም። የምሬን ነው የምልሽ። እየቀለድኩ አይደለም።
ተው፣ እኔ አይደለም፣ ቆይ እንሄዳለን እኮ ግን ሌላ ጊዜ ቢሆን ይሻላል።
ለምን አልፈልግም። ዛሬ ነው የምንሄደው። ዛሬ ነው የምንሄደው። በቃ መወስድሽ አይደል?
ፀጉሬን ያው እኮ ራሴ ይሄን እስቲ አሁን ጉዞ መሄድ ሰው መስላለህ።
ምንም ችግር የለም። መኪናው ቤትሽ ድረስ ይቆማል። እዛችሁ ቀይረሽ ትወጫለሽ። እንሄዳለን። ተስማማሽ?
ተስማማ።
ባትስማሚም ትሄጃለሽ። ነይ ነይ።
ጥለኛለህ፣ ልቀቀኝ።
ነይ። እሺ heel ነው ያደረግሽው፣ አያገባኝም። ልጎትሽ ነው። ቤተሰቦች ቅር እንዳይላችሁ።
ኧረ ቅር እንዳይላችሁ።
ነይ እንሂድ። የምሬን ነው የምልሽ። ማለት መብትሽን የተጋፋው አይደለም። በጣም አከብርሻለሁ። በጣም ነው ማከብርሽ። ግን ምንም ማድረግ አንችልም። ቆይ ውድ ቤተሰቦቻችን አሁን ቀጥታ ከቦታው ነው የምንገናኘው። ማለት ያው አስገድጃት ነው ሰርኳት። ማለት ያው ጠልፊያት ጠልፊያት ነው። እሺ ቤተሰቦች አሪፍ ጊዜ ነው።